ሰላም ውድና የተከበራችሁ የዚህ ቻናል ተከታታዮች፣ እንደምን ቆያችሁ? ዛሬ Geography of Ethiopia and the Horn chapter 4 ይዤላችሁ መጥቻለሁ። ቻናሌን subscribe በማድረግ የደወል ምልክቷን በመጫን የቻናሌ ቤተሰብ መሆን ትችላላችሁ። ወደ ቪዲዮ እንግባ። Chapter 4 እንግዲህ drainage system and water resource of Ethiopia and the Horn የሚል ነው። የመጀመሪያው introduction ነው። 4.1 ላይ water body ማለት ምን ማለት እንደሆነ እናያለን ማለት ነው። Cover 71% of earth's total surface ይለናል። የመሬት 71% የሚሆነው፣ ወደ 29% የሚደርሰው መሬት ወይም ደግሞ የብስ ነው። 71% የሚደርሰው ደግሞ የውሃ አካላትን ይሸፍናል። Majorly 97.5 የሆነው፣ 97.5% የሚሆነው ደግሞ በ sea ና በ ocean ውስጥ ይገኛል። በውቅያኖሶችና በባህር ውስጥ የምናገኘው ጨዋማ የሆነው የውሃ ክፍል 97.5% ሲሸፍን 25% የሚሆነው ደግሞ fresh water ወይም ደግሞ የገጸ ምድር ውሃ የምንለው ከላይ እኛ የምናገኘው ስንት ነው? 2.5% የሆነው fresh water ነው። Mainly 68% የሚሆነው ደግሞ deposited in glacier ነው። በግግር በረዶ ውስጥ ሆኖ የምናገኘው 68.7% ይሆናል። ከ2.5% ውስጥ 68 ነጥብ ከ2.5 ውስጥ ደግሞ 68.7% የሚይዘው glacier ወይም ደግሞ ግግር በረዶ ነው። Unevenly distributed due to ይለናል። Fresh water እንግዲህ ወይም ደግሞ water ምድር ላይ unevenly ነው distribute የተደረገ ወይም ደግሞ በእኩል አይደለም። አንድ ቦታ ላይ የምታገኙት የ surface water ወይም ደግሞ fresh water መጠንና ሌላ ቦታ ላይ ስትሄዱ የምታገኙት የ fresh water composition የተለያየ ነው ማለት ነው። ስለዚህ unevenly ነው። ይሄ ደግሞ በምን ምክንያት የመጣ ነው ከተባላችሁ latitude ና location፣ በ latitude ለምሳሌ መሬት ከ equator ምን ያክል መራቋ የውሃ አካላቶቿን ይወስናል። ሌላኛው climatic condition ነው። የኢትዮጵያ climate tropical ነው። ስለዚህ tropical ከሆነ ብዙ የሆኑ የውሃ body ዎች ይኖሩታል። ሌላኛው topography ነው። Topography ደግሞ የመሬት አቀማመጡ ራሱ የምን የ fresh water ን component affect ያደርጋል። ለምሳሌ lowland ላይ ስትሄዱ የምታገኙትና ሃይላንድ ላይ ስትሄዱ የምታገኙት የውሃ መጠን የተለያየ ነው። ስለዚህ እነዚህ ነገሮች ሶስቱ factor ኦች እንደ unevenly distribute የሆነባቸው major cause ኦች ናቸው። ሌላኛው surface water ነው። Surface water የምንለው የምናገኘው በ lake ኦች ውስጥ፣ በ river፣ በ atmosphere እና በ soil ውስጥ፣ በ wetland ውስጥ የምናገኘው ምንድነው? Surface water ወይም ደግሞ የገጸ ምድር ውሃ የምንለው ከላይ የምናገኘው በሀይቅ ውስጥ እናገኘዋለን፣ በወንዙ ውስጥ እና atmosphere ላይ ደግሞ ከላይ የምናገኘው ነው። አፈር ውስጥ ራሱ porosity የሚባል ክፍት የሆነ ቦታ አለ። እዛ ውስጥ ምንድነው የውሃ ኮንቴነር የውሃ ቦታ አለ ማለት ነው። ውሃ በአፈር ውስጥም ቦታ አለው። ሌላኛው wetland የምንለው ደግሞ ደረቅ ወይም እርጥብ መሬት የምንለው በመሬቱ መሬት ላይ ያለው normal የምናየው እኛ የምናየው አፈር ላይ ምን አለ ማለት ነው? ውሃ አለ። ስለዚህ ይሄ እነዚህ ነገሮች surface water ን ይይዛሉ። ኢትዮጵያ እንግዲህ larger የሆነ volume ያለው ground water ና surface water አላት። ለምሳሌ የከርሰ ምድር ውሃ የምንለውና የገጸ ምድር ውሃ የምንለው በብዛት ይገኝባታል። ይሄ የሆነው ደግሞ diverse topographical setup አለ። የመጀመሪያው ብዙ አይነት topography አለ። Rugged የሆኑ hill ኦች አሉ፣ ወጣ ገባ ኮረብታዎች፣ plateau ዎች ያሉባት ሀገር ናት። ስለዚህ በዚህ ምክንያት larger የሆነ ground water ወይም ደግሞ surface water እንዲኖራት አድርጓል። ሌላኛው relatively high rainfall ነው። Relatively high rainfall ወይም ደግሞ አመታዊ የዝናብ መጠኗ annual የሆነው በጣም በከፍተኛ ዝናብ አለ ኢትዮጵያ ውስጥ እንደምናውቀው። ስለዚህ በዚህ ምክንያት surface water ወይም ደግሞ ground water የምንለው በብዛት ይገኛል። ሌላው nearness to equator ነው። Latitude እዚህ ላይ affect አለው። Latitude የምንለው ወደ equator መሬት ወደ equator የምትቀርብበት እንትን ነው ማለት ነው፣ measurement ነው። ስለዚህ ወደ equator በቀረበች ቁጥር ወይም ደግሞ latitude ኡ ራሱ affect ያደርገዋል የኢትዮጵያን ground water እና surface water። ስለዚህ 0.7 ያክል የሚሆነው የኢትዮጵያ land mass በውሃ የተሸፈነ ነው፣ በ water body ዎች የተሞላ ነው። ኢትዮጵያ 1 ሚሊዮን 106 ሺህ ያክል square ኪሎ ሜትር ትሰፋለች። ከዚህ 0.7 የሚለው ወይም ደግሞ 1% ያክል የሚሆነው በውሃ የተሸፈነ ነው፣ ወይ ደግሞ ትልቅ የሆነ portion ነው ማለት ነው። ኢትዮጵያ endowed የሆነች ወይም ደግሞ gifted ናት በውሃ አካላት ማለት ነው። ለዚህ ደግሞ ምን ብለናታል? Water tower of East Africa ወይም ደግሞ የምስራቅ አፍሪካ የውሃ ማማ ያልነው ኢትዮጵያን በዚህ ምክንያት ነው ማለት ነው። 124 የሚሆነው ደግሞ ቢሊየን ሜትር ኪዩብ ውሃ ኢትዮጵያ አመታዊ ትሸፍናለች ማለት ነው። በአመት የሚሆን ወደ 124 ያክል ቢሊየን ሜትር ኪዩብ የሆነ ውሃ ኢትዮጵያ ውስጥ አለ ተብሎ ይታሰባል። Consequentially ኢትዮጵያ calls water tower of East Africa የምንላት በዚህ ምክንያት ነው። 0.7 ያክል የሚሆን የውሃ አካላት አሉ ማለት ነው። ሌላኛው ደግሞ 124 ቢሊዮን ሜትር ኪዩብ የውሃ መጠን ስላላት water tower ወይም ደግሞ የውሃ ማማ እያልን የምንጠራት ኢትዮጵያን በዚህ ምክንያት ነው። ሁለተኛው major drainage system ኢትዮጵያ ነው። በኢትዮጵያ major drainage system የሚባሉት እናያለን ማለት ነው። Drainage ምንድን ነው ራሱ ከሚለው ስንጀምር well defined channel through water flow ነው። Water የሚፈስበት የራሱ የሆነ መንገድ አለው። ያ መንገድ ምን ይባላል? Water system ኡ drainage ይባላል፣ ወይም ደግሞ ተፋሰስ እያልን የምንጠራው ነው። Made up of principal river እና በ tributary አማካኝነት ይፈጠራል። ይህ drainage የምንለው ነገር principal river የምንለው ወጥ የሆነ major river ኡ principal river ይባላል። ገባሮቹ ደግሞ tributary እያልን የምንጠራቸው የወንዙ ገባሮች ናቸው። የ river system begins ወይም ደግሞ አንድ ወንዝ የሚጀምርበት ቦታ ምን ይባላል? Water head ወይም ደግሞ source እያልን እንጠራዋለን።
River system ends ደግሞ ወይም ደግሞ ወንዙ ሄዶ መጨረሻ ላይ የሚያልቅበት mouth እንለዋለን። ወይም ደግሞ end የሚያደርግበትን ምን እያለን እንጠራዋለን ማለት ነው? Terminus እያለን እንጠራዋለን። ወይም ደግሞ mouth የምንለው ወንዙ ከጀመረበት ተነስቶ የሚያልቅበት ቦታ mouth ይባላል። የሚጀምርበት ደግሞ head of water ወይም ደግሞ መነሻ እንለዋለን። Drainage system እንግዲህ ምን ማለት ነው ብለን ከሚለው ስንጀምር branched network of stream channel together with adjacent land slope they drain ይለናል። Drain ከሚያደርጉት ከምኖቹ ጋር ነው የሚለን፣ adjacent ካሉት land mass ኦች ጋር። ለምሳሌ መሬት ሊሆን ይችላል። እዛ አካባቢ ያለው rugged የሆነው topography ወንዙ ያለበት፣ አንድ ወንዝ ያለበት ራሱ እዛ አካባቢ ላይ ያለው topography ምን ይባላል? Drainage system ይባላል። ይሄ ደግሞ የምን ውጤት ነው ብለን ስናይ የ geographical process ነው። Geographical process volcanic ሊሆን ይችላል። የተለያዩ activity ዎች አሉ። Geographical process ብለን ያየናቸው የነዛ ውጤት ነው የመጀመሪያው። ሁለተኛው ደግሞ natural and structural of rock ነው። Rock ኦች ሊኖሩ ይችላሉ። እዛ አካባቢ ላይ ወጣ ገባ የሆነ መልክዓ ምድር ሊኖር ይችላል። አንደኛው factor ደግሞ ይሄ ይሆናል ማለት ነው። ሶስተኛው topography ነው። Topography የመሬት አቀማመጡ፣ መልክዓ ምድሩ፣ ይሄም አንዱ የ drainage system አካል ነው። ሌላኛው slope ነው። Slope እንግዲህ steep slope ሊሆን ይችላል፣ horizontal ሊሆን ይችላል። ይሄም ምንድነው? የ drainage system ራሱ ያዋጣል እዚህ ቦታ ማለት ነው። Amount and periodicity of flow ይለናል። የኢትዮጵያ ወንዞች እንግዲህ ወቅታዊ ናቸው። ለምሳሌ ክረምት ላይ በጣም ከፍተኛ የሆነ የወንዝ አቅም ይኖራልናል፣ የውሃ አቅም ይኖረናል። ሌላው ደግሞ በጋ ላይ ስንመጣ ምንም አይነት የሆነ የውሃ አቅም አይኖረንም። ወንዞች ሁሉ ይደርቃሉ፣ dry up ያደርጋሉ ማለት ነው። ስለዚህ annual ወይም ደግሞ አመታዊ የሆነው የ periodic flow affect ያደርገዋል drainage system ን። እንግዲህ ሁለተኛው ደግሞ drainage basin የምንለው ነው። Drainage basin የምንለው topographic region from river and its tributary collect ይለናል። ወንዙና ገባሮቹ አንድ ላይ ያሉበት system ኡ ምንም አይነት topography የለም እዚህ ላይ። ነገር ግን ምንድን ነው፣ ወንዙና ራሱ tributary፣ በ principal river ኡና በ tributary መካከል ያለው drainage basin ይባላል። Both the surface runoff and surface flow ይለናል። Surface runoff የምንለው ከወንዙ ራሱ ወጥቶ የሚፈሰውና ወንዙ ውስጥ ያለው ደግሞ ውሃ የምን አካል ነው ማለት ነው? የ drainage basin አካል ነው። Separated from bound by water and topographic divide ይለናል። የውሃውና የ topographic divide ኡ አካል ነው። Determined by፣ ይሄ እንግዲህ drainage basin የምንለው determine የሚደረገው በ topography ነው የመጀመሪያው፣ በመልክዓ ምድሩ። ሁለተኛው ደግሞ structural formation of rift valley ነው። ሶስተኛው fault and joints ነው። ወደ ዋናው point ስንመጣ እንግዲህ major drainage system የምንላቸው ኢትዮጵያ ውስጥ ያሉት ሶስት system ኦች አሉ። ባለፈው በ unit 3 ላይ እንደነገርኳችሁ ሶስት አይነት physiographic region ኦች አሉ። የመጀመሪያው western physiographic region ነው። ሁለተኛው south eastern physiographic region ነው። ሶስተኛው ደግሞ rift valley ነው። ልክ እንደዚህ ሁሉ ኢትዮጵያ ውስጥ three የ major የምንላቸው drainage system ኦች አሉ። የመጀመሪያው western drainage system ነው። ሁለተኛው south eastern drainage system ነው። ሶስተኛው rift valley drainage system ነው። እነዚህ drainage system ኦች አንድ ባንድ እናያለን ማለት ነው። Western እና south eastern drainage system ኦች separate የሚደራረጉት በ rift valley system ነው። Rift valley system የምንለው መሀል ላይ collapse ያደረገ፣ fracture ያደረገ ምንድን ነው? Land mass ነው። ስለዚህ ይሄ ኢትዮጵያን ወደ ሁለት plateau ከፍሏታል ብለናል። ልክ እንደዚሁ ደግሞ ኢትዮጵያን ወደ ሁለት drainage system የሚከፍላት rift valley system ነው። የመጀመሪያው western drainage system ነው። Largest of all drainage system የምንለው ከሁሉም drainage system ኢትዮጵያ ውስጥ ካሉት የመጀመሪያውና ቀዳሚው ማን ነው? Western drainage system ነው። 40% የሚሆነውን total area ይይዛል። ከኢትዮጵያ እንግዲህ 40% የሚሆነውን የ drainage ወይም ደግሞ የውሃ መጠን የሚያዋጣው ይሄኛው western drainage system ነው። 60% የሚሆነውን ደግሞ አመታዊ flow ለሀገሪቱ የሚያዋጣው፣ የአመት ወይም ደግሞ annual የምንለው አመታዊ የሆነውን የውሃ መጠን የሚያዋጣው western drainage system ነው። Comprise የሚያደርጋቸው፣ የሚይዛቸው አራት የሆኑ የ water body ዎች አሉ። የመጀመሪያው ተከዜ ነው። ሁለተኛው አባይ፣ ሶስተኛው ደግሞ ባሮ አኮቦ፣ አምስተኛው ጊቤ ኦሞ የምንለው ምኖች አሉ ማለት ነው፣ river ኦች አሉ እዚህ ላይ። ስለዚህ ሶስቱ ተከዜ፣ አባይና ባሮ አኮቦ የምንላቸው ወንዞች ወዴት ይፈሳሉ? ወደ ሜዲትራኒያን ይፈሳሉ። በየት በኩል? በ westward በኩል ወደ ምዕራብ ይፈሱና መጨረሻ ላይ Mediterranean Sea ላይ ወይም ደግሞ የሜዲትራኒያን ባህር ውስጥ ምን ያደርጋሉ? End ያደርጋሉ፣ ያበቃሉ ማለት ነው። ስለዚህ እነዚህ የሚፈሱት ወደ westward ነው፣ ተከዜ፣ አባይና ባሮ። ሶስተኛው አራተኛው ግን ጊቤ ኦሞ የምንለው ወደ south ይፈሳል ማለት ነው። ወደ south ይፈስና እዛው Lake ቱርካና የሚባል አለ፣ ጨው ባህር ውስጥ የሚገኝ፣ እዛው ላይ ያልቃል ማለት ነው። Inland የሆነ ወይም ደግሞ ኢትዮጵያ ውስጥ የሚያልቅ ማን ነው? ጊቤና ኦሞ። ሌሎቹ ተከዜ፣ አባይና ባሮ አኮቦ ወደ westward ፈሰው Mediterranean Sea ውስጥ ያልቃሉ ማለት ነው። እንግዲህ አንድ ባንድ ስናያቸው እነዚህን የመጀመሪያው አባይ river basin የምንለው ነው። የአባይ ወንዝ largest river in Ethiopia በምን? በ volumetric discharge ነው። በኢትዮጵያ ትልቁ የሚባለው ወንዝ፣ አመታዊ የዝናብ መጠን የሚያዋጣው ወይም ደግሞ የውሃ መጠን፣ ትልቅ የውሃ መጠን ያለው ኢትዮጵያ ውስጥ ማን ነው? አባይ river ነው። በ coverage በቦታም እንግዲህ ትልቅ ነው። በሚሸፍነው ቦታና በ volume ትልቅ የሆነው ኢትዮጵያ ውስጥ አባይ ነው። በ western drainage system ውስጥ ይገኛል። Cover an area of እንግዲህ ይህን ያክል 199,812 square kilometer ያክል የሚሸፍነው አባይ ነው። Covering part of አማራ፣ ኦሮሚያ እና ቤኒሻንጉል ውስጥ ያልፋል። ይሄ አባይ የሚፈሰው በአማራ ነው መጀመሪያ፣ ከዛ ኦሮሚያን ያልፋል። ከዛ ደግሞ ሶስተኛ የመጨረሻው ሀገሪቱ ውስጥ የሚቆይበት ቦታ ቤኒሻንጉል ጉምዝ ነው።
Carry 65% of annual water flow in the region። እንግዲህ 65% የሚሆነውን አመታዊ የ western drainage system water የሚይዘው አባይ ነው ማለት ነው። Rise from Lake ጣና፣ እንግዲህ ጣና አካባቢ ከሚገኝ ሰከላ የሚባል ቦታ አለ፣ ጎጃም ውስጥ ነው የሚገኘው። ይሄ Blue Nile ብለን የምንጠራው ከተነሳበት ጀምሮ ጣና አካባቢ ይነሳል። ከዛ join የሚያደርገው White Nile ን join አድርጎ እስከ Lake Victoria፣ ከዛ ታንዛኒያን አቋርጦ እስከ ካርቱም ድረስ መጨረሻ ላይ ናይል ይባልና ከማን ወደ የት ይገባል ማለት ነው? ወደ Mediterranean Sea ይገባል። ግልገል ወይም ደግሞ Little አባይ የምንለው ደግሞ largest የሆነው stream ነው። እዚህ ላይ ግልገል አባይ የምንለው የአባይ ምንጭ ነው። የአባይ ገባር ነው ማለት ነው። ትልቅ የሆነው የአባይ ገባር ማን ነው ከተባላችሁ ግልገል አባይ ብላችሁ ወይም ደግሞ ትንሹ አባይ ይባላል። ግልገል አባይ ብላችሁ ትመልሳላችሁ። ሁለተኛው ተከዜ river basin ነው። Carry 12% of annual water flow of the region ይለናል። 12% የሚሆነው ነው የ western drainage system ን ውሃ የሚሸፍነው አባይ ተከዜ river system ነው። Drain የሚያደርገው እንግዲህ 82,350 square ኪሎ ሜትር ያክል ይሸፍናል። Erosion in the basins resulted in፣ እንግዲህ እዚህ አካባቢ ላይ ተከዜ ትግራይ plateau ላይ በጣም ከባድ የሆነ denudation እና peneplanation ነበር ብለናል። ስለዚህ እዚህ ላይ ትልቅ የሆነ erosion ነበር። ያ erosion ደግሞ result ያደረገው ውጤቶቹ ምንድን ናቸው? Large የሆኑ table land ኦች፣ ከላይ የጠረጴዛ ቅርጽ ያላቸው ተራራዎች፣ አምባዎች ተፈጥረዋል። በምን ምክንያት? በ erosion ምክንያት። ሁለተኛው ደግሞ plateau block ናቸው። Plateau block የምንላቸው የተለያዩ ወጣ ገባ የሆኑ መልክዓ ምድሮች አልፈን አልፈን የምናገኛቸው isolated mountain group የምንላቸው የተራራቁ ተራራዎች፣ ሰንሰለታማ ተራራዎች እንዲፈጠሩ ሆኗል። Main tributary የምንለው እንግዲህ ለተከዜ ወንዝ ዋናው ገባር የሚባሉት ሁለት ወንዞች አሉ። የመጀመሪያው አንገረብ ነው። ሁለተኛው ደግሞ ጓንግ የምንለው ነው። አንገረብና ጓንግ የማን ገባር ናቸው? የተከዜ tributary ገባር ናቸው ማለት ነው። ስለዚህ central highland ላይ ይነሳሉ። እነዚህ አንገረብና ጓንግ የምንላቸው የሚነሱት ሸዋ ውስጥ ነው። ሸዋ ከተነሱ በኋላ መጨረሻ ላይ ተከዜን ይቀላቀላሉ ማለት ነው። እንግዲህ termed አትበራ in Sudan ይለናል። አጥበራ እያልን የምንጠራው ሱዳን ውስጥ ከገባ በኋላ ሱዳኖች፣ እኛ ተከዜ የምንለውን ሱዳን ከገባ በኋላ ሱዳኖች አጥበራ እያሉ ይጠሩታል። Mean annual flow is estimated to be 8.2 billion meter cube ይለናል። 8.2 ያክል ቢሊየን ሜትር cube የሚሸፍን የውሃ አቅም ያለው ወንዝ ነው። ሶስተኛው ባሮ አኮቦ river ነው። ባሮ አኮቦ የምንለው ወንዝ ነው። Drain the wettest highland and in the south and south western Ethiopia ይለናል። በ wettest highland ን የሚያጠጣ ወይም ደግሞ በ wettest highland ላይ የሚፈስ ወንዝ ነው ይሄኛው። Carry 70% of annual water flow ይለናል። 17% የሚሆነውን አመታዊ የዝናብ መጠን ወይም ደግሞ የውሃ አቅም ለማን? ለ western drainage system ያዋጣል። Flow across extensive marshland ይለናል። ይሄ እንግዲህ wettest በሆነው በ south western highland ላይ በጣም ውሃማ በሆነው part ላይ የሚያልፍ ነው። Drain የሚያደርገው እንግዲህ 75,912 ያክል square ኪሎ ሜትር ምን ያደርጋል ማለት ነው? Drain ያደርጋል ወይም ደግሞ አቅም አለው። ይህን ያክል ይሄ ኪሎ ሜትር ይሸፍናል። Covering part of ቤኒሻንጉል፣ ጋምቤላ፣ ኦሮሚያና ደቡብ ውስጥ ይፈሳል ይሄ ወንዝ። እንግዲህ ባሮ አኮቦ የት ነው? ቤኒሻንጉል ጉሙዝ፣ ከዛ ጋምቤላ፣ ከዛ ኦሮሚያ፣ ከዛ ደግሞ ደቡብ ውስጥ ይፈሳል። እንግዲህ termed ሶባት river ይባላል። እንግዲህ ሱዳን ውስጥ ከገባ በኋላ ተከዜን አጥበራ ብለን ነበር። ባሮን ደግሞ ሶባት river እያልን እንጠራዋለን። ሱዳን ውስጥ ማለት ነው። ሱዳኖች ደቡብ ሱዳን ከገባ በኋላ ማን እያሉ ይጠሩታል? ሶባት river። ይሄ ፈተና ላይ ይመጣል። አጥበራ የሚባለው ተከዜ ነው። ሶባት ከሆነ ደግሞ ባሮ አኮቦ ነው። የመጨረሻው ጊቤ ኦሞ river basin ነው። Drain the wettest highlands south and south western Ethiopia ይለናል። ጊቤ ኦሞ የምንለው ወንዝ ደግሞ 6% ያክል አመታዊ የዝናብ ወይም ደግሞ የውሃ አቅም ያለው ነው። Drain የሚያደርገው እንግዲህ 79,000 square ኪሎ ሜትር ያክል ምን ያደርጋል? Drain ያደርጋል ወይም ደግሞ የውሃ አቅም አለው። Mean annual flow ወይም ደግሞ አመታዊ የዝናብ መጠን ወይም ደግሞ የውሃ መጠኑ 16.6 ቢሊዮን ሜትር ኪዩብ ነው። Finally empty into ጨው ባህር at the mouth of Lake Turkana ይለናል። እንግዲህ ጨው ባህር ከኢትዮጵያ አቋርጦ አይወጣም ወይም ደግሞ transboundary የሆነ አይደለም። ከኢትዮጵያን ድንበር አቋርጦ ወጥቶ የሚፈስ ወንዝ አይደለም። ነገር ግን ኢትዮጵያ ውስጥ እዛው inland የሆነ drainage ነው የሚገባው ጨው ባህር ውስጥ። Lake ቱርካና የምንለው በኢትዮጵያና በሱዳን አካባቢ ድንበር የሚገኝ ነው። ስለዚህ Lake ቱርካና ውስጥ ያልቃል ማለት ነው መጨረሻ ላይ። ሁለተኛው drainage system ደርሰናል ማለት ነው። South eastern drainage system ነው። ሁለተኛው drainage system south eastern part of physiographic region ኢትዮጵያ ይለናል። በ south eastern physiographic region ውስጥ የምናገኘው ምንድነው? Drainage system ነው። Mainly determined ወይም ደግሞ drain by የሚደረገው እዚህ ላይ ያሉት ሁለቱ drainage ዋና ዋና system ኦቹ የመጀመሪያው ዋቢ ሸበሌ ነው። ሁለተኛው ደግሞ ገናሌ ነው። ገናሌና ዋቢ ሸበሌ እዚህ ላይ የምናገኛቸው ዋና drainage system ኦች ናቸው። Include የሚያደርገው ይሄ አርሲን፣ ባሌን፣ ሲዳማና ሀረርጌን፣ ሀረርጌ ሃይላንድ የምንላቸውን፣ ሲዳማ ሃይላንድ የምንላቸውን፣ ባሌና አርሲ ሃይላንድ እያልን የጠራናቸው ሁሉ በዚህ drainage system ውስጥ ይጠቃለላሉ። ዋቢ ሸበሌ and ገናሌ rivers cross the border into Somalia ይለናል። እንግዲህ ዋቢ ሸበሌና ገናሌ የሶማሊያን ድንበር የሚያቋርጡ ወንዞች ናቸው። Cover የሚያደርጉት 25% የሆነ አመታዊ የዝናብ ወይም ደግሞ የውሃ መጠን አላቸው።
ገናሌ River basin area ው የሚሸፍነው 171,042 square ኪሎ ሜትር ያክል ይሸፍናል። Cover የሚያደርገው ገናሌ ኦሮሚያን፣ ደቡብ ክልልን እና ሶማሌን cover ያደርጋል። Has fewer tributary but carry more water than ዋቢ ሸበሌ ይለናል። ገናሌ ከዋቢ ሸበሌ አንጻር ስናነጻጽረው ያሉት ገባሮች በጣም ትንሽ ናቸው። ነገር ግን ትልቅ የሆነ የውሃ አቅም አለው ማለት ነው ከዋቢ ሸበሌ የበለጠ። Reach Indian Ocean ይለናል። መጨረሻ ላይ terminus ኡ ወይም ደግሞ mouth ኡ ገናሌ ከተነሳ በኋላ መጨረሻ ላይ የሚገባው ወደ ህንድ ውቅያኖስ ነው። ህንድ ውቅያኖስ የገናሌ መጨረሻ ነው። Flow estimated 5.8 billion meter cube፣ 5.6 የሚደርስ ቢሊየን meter cube ያክል የውሃ አቅም አለው። In Somalia it named as Juba River። ሶማሊያ ውስጥ ከገባ በኋላ ሶማሊያዎች ማን እያሉ ይጠሩታል? ጁባ River እያሉ የሚጠሩት ገናሌን River ነው ማለት ነው። ሁለተኛው ዋቢ ሸበሌ River ነው። ዋቢ ሸበሌ እንግዲህ total catchment area ው 202,697 square ኪሎ ሜትር ያክል ይረዝማል። The largest river in term of catchment area ይለናል። ኢትዮጵያ ውስጥ እንግዲህ largest የሚባለው river በ catchment area አባይ ያልነው ምንድነው? በ water discharge ነው እና በ coverage አባይ ትልቁ ወይም ደግሞ largest river በኢትዮጵያ ብለናል። ነገር ግን በ catchment area ወይም ደግሞ በሚይዘው area ከሆነ ማን ነው የሚበልጠው? አባይን የሚበልጠው ዋቢ ሸበሌ ነው ማለት ነው። እንግዲህ ዋቢ ሸበሌ የሚፈስባቸው የመጀመሪያው ኦሮሚያ ነው፣ ከዛ ሀረሪ ነው፣ ከዛ ደግሞ ሶማሊ። እነዚህ ሶስቱ ዋቢ ሸበሌ የሚፈስባቸው ቦታዎች ናቸው። The longest river in Ethiopia ይለናል። በጣም በኢትዮጵያ ረጅም የሚባለው ወንዝ ዋቢ ሸበሌ ነው። Tributary are mainly left bank and intermittent ይለናል። እርስ በርሳቸው የተገናኙና left bank የሆኑ ገባሮች አሉት። Despite its size, it fails reach to Indian Ocean ይለናል። ዋቢ ሸበሌ እንግዲህ የሚያስገርመው ነገር ወደ ህንድ ውቅያኖስ መድረስ አይችልም። ምክንያቱም ምንድነው ደግሞ sand አሉ እዛ ላይ፣ ለጁባ River ቅርብ የሆነ sand አለ። እዛ አሸዋ ውስጥ ነው ተውጦ የሚቀረው እንጂ ወደ ህንድ ውቅያኖስ መቀላቀል አይችልም። ይህን በደንብ መያዝ ይኖርባችኋል። ገናሌ የሚያልቀው መጨረሻ ላይ mouth ኡ ማን ነው? Indian Ocean ብለናል። ዋቢ ሸበሌ ግን ምን መድረስ አይችልም ማለት ነው። በ Indian Ocean ላይ መድረስ ሳይችል ይቀርና disappear የሚያደርገው ውሃው ጠፍቶ የሚቀረው አሸዋ ውስጥ ነው ማለት ነው። ጁባ River አካባቢ ሲደርስ አሸዋ ውስጥ ተውጦ ይቀራል። ገና ዋቢ ሸበሌ። እንግዲህ ይሄን ምስል በደንብ ማየት ይኖርባችኋል። የኢትዮጵያ drainage system ኦች እዚህ ላይ በስርዓት ተቀምጠዋል። የመጀመሪያው ተከዜ፣ መረብ፣ አባይ፣ ከዛ ባሮ አኮቦ። ይሄን ፈተና ላይ እንዴት እንደሚያመጡ ልንገራችሁ። እዚህ ላይ የሆነ ፊደል ያስቀምጣሉ። ጽሁፎቹን ያጠፏቸውና አባይ ላይ ለምሳሌ በ A ፊደል ይወከላል። ከዛ A ላይ ያለው ምስል የማን ነው? አባይ ነው ወይስ ተከዜ ነው ወይስ ደግሞ አዋሽ ነው እያሉ ይጠይቋቸዋል። እነዚህ ቦታዎቹን በደንብ ብታያቸው አሪፍ ነው። የመጨረሻው drainage system ምንድን ነው? Rift Valley ነው። Rift Valley drainage system ሶስተኛው drainage system ነው። ይሄ እዚህ ላይ መያዝ ያለብን small amount of rainfall ይለናል። በ Rift Valley ላይ የምናገኘው rainfall የዝናብ መጠን በጣም ዝቅተኛ የሆነ ነው። ምክንያቱም lowland የሆኑ area ዎች ናቸው እዚህ ላይ። ትልቁ ደግሞ high evaporation ነው። High evaporation አለ እዚህ ላይ ትልቅ የሆነ፣ ምክንያቱም lowland ስለሆነ ብዙ ብዙ የሆነ የፀሐይ መጠን ይኖራል። ስለዚህ high evaporation እዚህ ላይ የምናገኘው ነው። ሶስተኛው small catchment area ነው። Rift Valley ከሁሉም physiographic region ኦች ትንሽ የሆነውን size ይሸፍናል። 18% የሚሆነውን የሀገሪቱን ክፍል የሚሸፍነው Rift Valley ነው ብለናል። ስለዚህ small የሆነ catchment area አለው። Its size restricted by outward sloping highland ይለናል። የ Rift Valley እንግዲህ restrict የሚሆነው outward sloping highland ነው። Western እና south eastern ያልናቸው ሃይላንዶች ምን ያደርጉታል? የ Rift Valley ን restrict ያደርጉታል ወይም ደግሞ በዛ የተወሰነ ነው ማለት ነው። No one general flow direction, it streams flow in all direction ይለናል። Rift Valley ውስጥ እንግዲህ flow direction የለም። ለምሳሌ western drainage system ውስጥ ምን ብለናል? ወደ southward የሚፈሰው ጊቤ ነው ብለናል። እንደገና ደግሞ ወደ westward የሚፈሱት ተከዜ፣ አባይና ባሮ ናቸው ብለናል። Rift Valley ላይ ስንመጣ ግን ምንም አይነት የ flow direction የላቸውም። ስለዚህ ወደ ሁሉም አቅጣጫ ይፈሳሉ Rift Valley ውስጥ የሚገኙ ወንዞች። The only major river basin is አዋሽ። አዋሽ እንግዲህ Rift Valley ውስጥ ያለ ዋናው ታላቁ ወንዝ ማን ነው ከተባላችሁ አዋሽ ነው። Major የሆነው river Rift Valley ውስጥ አዋሽ ነው። አዋሽ እንግዲህ በ catchment area 114,123 square ኪሎ ሜትር ያክል ይሸፍናል። Average annual discharge ኡ ደግሞ 4.9 ቢሊዮን cubic meter ነው። Originate from ሸዋ plateau in the central highland of Ethiopia። ሸዋ plateau ላይ ነው የሚነሳው። አዋሽ የሚነሳው ሸዋ plateau ከተነሳ በኋላ መጨረሻ ላይ ግን የት ላይ ነው የሚያልቀው? Lake አቤ የሚባል mouth እዛ ገብቶ ያልቃል ማለት ነው። Cover የሚያደርገው እንግዲህ አምሃራን፣ ኦሮሚያን፣ አፋርን፣ ሶማሌን፣ ድሬዳዋና አዲስ አበባን ያቋርጣል። ማን ነው? አዋሽ። እንግዲህ the most utilized river in Ethiopia ይለናል። በኢትዮጵያ የሰው ልጅ በጣም የተጠቀመበት፣ የኢትዮጵያ ማህበረሰብ እየተጠቀመበት ያለ፣ ለ irrigation ሊሆን ይችላል፣ ለተለያዩ process ኦች የሚጠቀምበት ወንዝ ማን ነው? አዋሽ ነው። አዋሽ በኢትዮጵያ የመጨረሻው ወይም ደግሞ ትልቁ ጥቅም ላይ እየዋለ ያለው ወንዝ አዋሽ ነው። Flow in the north east direction፣ አዋሽ የሚፈሰው ወደ ሰሜን ምስራቅ ነው ማለት ነው። ወደ ጅቡቲ አካባቢ ይፈሳል። Finally ends in the mouth of small lake in marsh area ይለናል። Small lake ኦች ወይም ደግሞ ትንንሽ ሀይቆች ውስጥ ይቀራል መጨረሻ ላይ። The largest lake is Lake አቤ on the Ethio Djibouti border።
እንደነገርኳችሁ ከላይ ሸዋ plateau ላይ ከተነሳ በኋላ፣ central highland ላይ ከተነሳ በኋላ አዋሽ መጨረሻ ላይ ሄዶ የሚገባው Lake አቤ የሚባል የ Rift Valley lake ውስጥ ነው። እዛው የ Rift Valley lake ውስጥ ያልቃል። መጨረሻ ላይ Lake አቤ ውስጥ ይገባል። አፋር drainage የምንለው Rift Valley ውስጥ እንግዲህ አፋር drainage no stream flow ነው። ምንም አይነት የሆነ የ stream flow የለም። እዛው ላይ የሚፈሱ ናቸው። እዛው ከሀገር የሚወጡ ወንዞች የሉም ወይም ደግሞ ምንጭ የለውም ማለት ነው። Area of little rain፣ እዚህ አካባቢ ያለው ዝቅተኛ የሆነ ዝናብ አለ። Very high የሆነ temperature አለ። አፋር depression ያለበት ቦታ ነው ይሄ። ከፍተኛ የሆነ ሙቀት አለ። Very high የሆነ evaporation አለ። ከፍተኛ የሆነ ሙቀት ወይም ደግሞ ትነት ያለበት ነው። Lake አፌሬራ እና Lake አሳሌ የሚባሉ ሁለት ሀይቆች አሉ። እነዚህ surface water ን Rift Valley ውስጥ ብቸኛው የ surface water መገኛ Lake አፌሬራ እና Lake አሳሌ ናቸው። Their transformation is related to tectonic activity ይለናል። Tectonic activity፣ በ tectonic activity የተገኙ ናቸው። Lake አፌሬራ እና Lake አሳሌ እንግዲህ volcano ከፈነዳ በኋላ እዛ ላይ ትልቅ የሆነ ሀይቅ ይፈጠራል ብለናል። በፈነዳበት cone ውስጥ ውሃ ከገባ በኋላ እየሰፋ ይሄድና ትልቅ የሆነ ሀይቅ ይፈጠራል። እነዚህም በ tectonic activity አማካኝነት የተፈጠሩ ሀይቆች ናቸው። Lake አቤና Lake አሳሌና Lake አፌሬራ። Rift Valley sub basin የምንለው ደግሞ characterized የሆነው number of lake ኦች አሉ። እዚያ ላይ Rift Valley የምንለው በጣም ብዙ የሆኑ ሀይቆች አሉ። Stream የሆነ small stream ኦች፣ ትንንሽ ምንጮች አሉ። All described as lakes region ይለናል። Rift Valley በሙሉ ምን ይባላል? Lake region። ብዙ ሀይቆች ስለምናገኝበት Rift Valley lake region እያልን እንጠራዋለን። The lake occupy fault depressions, they are small። መኪና ካታር የምንላቸው ለዝዋይ ምንድን ናቸው ማለት ነው? ወደ ዝዋይ የሚፈሱ ናቸው። ሌላው ደግሞ ብላቴ የምንለው ወደ አባያ ማለት ነው ምንጭ ናቸው። እነዚህ መኪና ካታር የምንላቸው፣ ብላቴ የምንላቸው፣ ሰገን የምንለው፣ ሰገንና ወይጦ የሚባሉ አሉ። ደግሞ እነዚህ ወደ ጨው ባህር የሚፈሱ ናቸው። ብላቴ ከሆነ ወደ አባያ ወደ ምንለው ወደ Rift Valley ውስጥ ያለው ትልቁ ሀይቅ ነው አባያ፣ ወደዛ የሚፈስ ምንጭ ነው። 4.3 Water resource, rivers, lakes and surface water ይለናል። ኢትዮጵያ ውስጥ ያለ ስለ ወንዝ፣ ስለ ሀይቆችና ስለ surface water እናወራለን። መጀመሪያ የምንጀምረው ከ river ነው። Ethiopian river, unlike many other African countries, Ethiopia is endowed with many river። ከሌሎች አፍሪካ ሀገሮች በተለየ ኢትዮጵያ በወንዝና በውሃ አካላት ትልቅ የሆነ gift ያላት ሀገር ናት። ብዙ እንደውም water tower of East Africa እያልን እንደነገርኳችሁ የምስራቅ አፍሪካ የውሃ ማማ እንላታለን። Major of the rivers originated from highland area and cross Ethiopian boundary ይለናል። የኢትዮጵያ ወንዞች የሚነሱት originate የሚያደርጉት ከሀይላንዶች ነው ወይም ደግሞ ከከፍተኛ ቦታዎች ነው። ነገር ግን መጨረሻቸውን የሚያደርጉት ምንድን ነው? ወደ ሌሎች የምስራቅ አፍሪካ ሀገሮች ይሄዳሉ። Although Ethiopian rivers 12 major watersheds separating the Mediterranean Sea and Indian Ocean drainage system። ኢትዮጵያ ለሜዲትራኒያንና ለ Indian Ocean ውስጥ የሚገቡ 12 ያክል ትልልቅ ምንጮችን ታዋጣለች ወይም ደግሞ ትልልቅ ወንዞችን ታዋጣለች ማለት ነው። የመጀመሪያው ኢትዮጵያ ውስጥ ካለው river ውስጥ አባይ ነው። ሁለተኛ ዋቢ ሸበሌ፣ ገናሌ፣ አዋሽ፣ ተከዜ፣ ጊቤ፣ ባሮ እያልን የምንጠቅሳቸው ናቸው። እዚህ ላይ መያዝ ያለባችሁ በ catchment area ትልቅ የሆነው አባይ ነው ማለት ነው። አባይ ትልቅ የሆነ catchment area ያለው፣ ከዛ ቀጥ ዋቢ ሸበሌም አለው እንዲሁ። ግን largest የሆነው በ catchment area ማን ነው ከተባላችሁ ኢትዮጵያ ውስጥ largest የሚለውን ቃል ስንጠቀም ዋቢ ሸበሌ ይሆናል። Annual የሆነውን ደግሞ አመታዊ የዝናብ መጠን ወይም ደግሞ ትልቅ የሆነ አመታዊ የዝናብ መጠን ወይም ደግሞ annual volume ያለው አባይ ነው። 4.5 በመያዝ billion meter cube በመያዝ አመታዊው ማን ነው ማለት ነው? አባይ ነው። በ catchment area ከሆነ ዋቢ ሸበሌ ነው። ይህን ነገር መያዝ ይኖርባችኋል። ሌላው እዚህ ላይ የምትይዙት ነገር mouth የምንለው ነገር ወይም ደግሞ መጨረሻ ላይ ያለው terminus ኡ፣ አንድ ወንዝ ሄዶ መጨረሻ ላይ የሚያርፍበት። የኢትዮጵያ ወንዞች ብዙ ጊዜ major የሚባሉት terminus ኦች ወይም ደግሞ mouth ኦች ሜዲትራኒያን እና Indian ናቸው። ብዙ ጊዜ ፈተና ይጠየቃል። ይሄ ሜዲትራኒያን እና Indian የኢትዮጵያ ወንዞች እየሄዱ የሚገቡባቸው ናቸው። Coast of Indian Ocean የምንለው እዚህ ላይ መያዝ ያለባችሁ inland የሆኑ ደግሞ አዋሽ ነው። አዋሽ ኢትዮጵያ ውስጥ ከኢትዮጵያ አልፎ አይሄድም። Lake አቤ የሚባል ሀይቅ ውስጥ የሚቀር ነው። ስለዚህ ተከዜ፣ ጊቤና ባሮ፣ አባይ ሜዲትራኒያን ይገባሉ። ገናሌ ከሆነ ደግሞ Indian Ocean ውስጥ ይገባል። እዚህ major tributary የምንላቸው ገባሮቹ ፈተና መጥተው አያውቁም ማለት ነው። መያዝ አይጠበቅባችሁም። General characteristics of Ethiopian river ይላል። የኢትዮጵያ characteristics ወይም ደግሞ feature አላቸው። የኢትዮጵያ ወንዞች ራሳቸውን የቻለ መገለጫ አላቸው። Due to በምን በ highland nature አላቸው። ለምሳሌ ትልልቅ ቦታዎች ላይ ይነሳሉ። Surface ruggedness ከቦታ አንጻር ወይም ደግሞ ከወጣ ገባነቱ መልክዓ ምድሩ አንጻር የወንዞች characteristics ይለያያል። ሌላኛው ደግሞ inclination of highland ነው። የተራራዎች slope ለምሳሌ ምን ያክል ነው፣ ቀጥ ያለ ተራራ ነው ወይስ ደግሞ መካከለኛ የሆነ ተራራ ነው የሚለው ነው። ሶስተኛው climate condition ነው። የአየር ጸባዩ ራሱ lowland ላይ ያሉት ሃይላንዶች እና በጣም high የሆኑ peak የሆኑ climate condition ያላቸው ላይ ይለያያል ማለት ነው። ስለዚህ የኢትዮጵያን river characterize የምናደርገው ከእነዚህ ነገሮች በመነሳት ነው። የመጀመሪያው የኢትዮጵያ river ኦች characteristics ምንድን ነው? Originate from highland ነው። የኢትዮጵያ ወንዞች የሚነሱት ከሃይላንድ ነው ወይም ደግሞ ከትልልቅ ቦታዎች ላይ ይነሳሉ። ሁለተኛው transboundary ነው። ልክ እንደ ድንበር ሆነው ያገለግላሉ። ሀገር ያቋርጣሉ። የኢትዮጵያን ድንበር አቋርጠው የሚፈሱ ወንዞች ናቸው። ሌላኛው ደግሞ እንደ ድንበር ስለምንጠቀምባቸው transboundary እንላቸዋለን። Extreme seasonal fluctuation ይለናል። የኢትዮጵያ ወንዞች እንግዲህ በወራትና በአመታት መካከል የተለያየ ምን አለው flow አለው ወይም ደግሞ ቋሚ የሆነ ምን የላቸውም ማለት ነው። Seasonal እንትና ያላቸው የውሃ መጠን የላቸውም። ስለዚህ በክረምት ጊዜ በጣም ይሞላሉ፣ ወይም ደግሞ surface runoff የምንለው፣ water off የምንለው አለ። ስለዚህ ውሃ ከወንዙ ሞልቶ የሚፈስበት፣ ወደ ተለያዩ አካባቢዎች የሚጥለቀለቁበት አንደኛው ወር ሊኖር ሊሆን ይችላል። በሌላ ጊዜ ደግሞ dry up የሚያደርጉበት፣ የሚጠፉበት ወራት አለ። እንግዲህ ይሄ አሁን እንደነገርኳችሁ higher የሆነ full የሆነ bursting የሆነ በጣም ሞልቶ የሚፈስበት ወቅት አለ፣ በ wet season ጊዜ ማለት ነው። Dry season ከሆነ ደግሞ dry up አድርገው የሚጠፉበት ሁኔታ ይፈጠራል። Rapid and waterfall along their course ይለናል። Rapid የሆነ waterfall ለምሳሌ ልክ እንደ ጭስ አባይ እንደምናውቀው ትልልቅ የሆነ ከትልቅ ተራራዎች ላይ እየተወረወሩ የሚወርዱ ወንዞች አሉ። Flow and steep slope having steep profile ይለናል። ልክ erosion ስላለ መሬቶች ላይ ምን እያደረጉ የሚሄዱ ናቸው? እነዚህ steep slope እየፈጠሩ መሬቱን እያደላደሉ የሚሄዱ ናቸው። ሁለተኛው Ethiopian lake ነው። Ethiopian lake ደግሞ የኢትዮጵያን ሀይቆች፣ ከዚህ በፊት የኢትዮጵያን ወንዞች አይተናል፣ ስለ river አውርተናል። አሁን ደግሞ የኢትዮጵያ ሀይቆች ምን ይመስላሉ የሚለውን relatively Ethiopia rich in lakes ይለናል። ኢትዮጵያ እንግዲህ በሀይቅ በጣም የታደለች ወይም ደግሞ ብዙ ሀይቆች ያሉባት ሀገር ናት። Lakes are resulted in tectonic process that took place during Quaternary period of Cenozoic era። የኢትዮጵያ ሀይቆች በአብዛኛው mainly የምንላቸው በ tectonic process የተገኙ ናቸው። በየትኛው? በ Quaternary period በ Cenozoic era ላይ በሚገኘው፣ ፈተና ላይ ይመጣል ይሄ፣ Quaternary period ላይ ባለ በ Cenozoic era በ tectonic process የተሰሩ ናቸው እነዚህ የኢትዮጵያ lake ኦች ማለት ነው። Majority of lakes are located in Rift Valley system። እንግዲህ እንደነገርኳችሁ Rift Valley ምን ይባላል? Lake region ይባላል ራሱን ችሎ። ስለዚህ አብዛኛው የ Rift Valley ሀይቆች፣ የኢትዮጵያ ሀይቆች የሚገኙት Rift Valley ውስጥ ነው። Mainly formed faulted depressions፣ በተለያዩ ዝቅተኛ ቦታዎች ላይ depression ኖች ውስጥ ይገኛል የኢትዮጵያ ሀይቆች። የመጀመሪያው Lake ጣና ነው። Lake ጣና እንግዲህ largest የሚባለው lake ነው። ትልቅ የሆነው የኢትዮጵያ ሀይቅ ማን ነው ከተባላችሁ Lake ጣና ነው። እንግዲህ ምን ያክል ቦታ ይዛል ብለን ስንጠይቅ በጣም ከጎጃም ድረስ እስከ ጎንደር massif ድረስ የሚደርስ ነው። Slow sinking reservoir of by lava ነው። በ tectonic process የተፈጠረ ሀይቅ ነው ይሄ Lake ጣና የምንለው፣ ከጎጃም እስከ ጎንደር ድረስ ይደርሳል። Crater lake የምንላቸው አሉ ደግሞ ሌሎች በተፈጥሮ ያገኘናቸው ወይም ደግሞ በ volcanic፣ አንድ volcanic አፋር ላይ አብዛኛውን ጊዜ ከፈነዳ በኋላ አንድ volcano መሬቱ ይከፈትና ጭስ በጭስ ይሞላል አካባቢው። ከዛ በኋላ ዝናብ ሲዘንብ ያ ቦታ ምን ይሆናል ማለት ነው? በውሃ ይሞላል። ከዛ ልክ እየሰፋ ሄድና ሀይቅ ይሆናል። ይሄ crater lake እንላቸዋለን። በ volcanic eruption አማካኝነት ይፈጠራሉ። ኢትዮጵያ እንግዲህ gifted ናት በ crater lake ኦች፣ በተፈጥሯዊ ሀይቆች በጣም gifted የሆነች ናት። Including lake around ቢሾፍቱ፣ አምቦ አካባቢ የምናገኘው ደግሞ ወንጪ፣ አሁን በገበታ ለሀገር ፕሮጀክት እየለማ ያለው ወንጪ ራሱ ምንድነው? የ crater lake ውጤት ነው። ሀይቅም እንዲሁ ደሴ ውስጥ የሚገኝ ነው። ይህም አንደኛው crater lake ነው፣ ወይም ደግሞ በ volcanic አማካኝነት የተፈጠሩ ናቸው። Mount ዝቋላ ደግሞ የምንለው አለ። እዚህ አካባቢ ያሉት ሀይቆች ሁሉ ልክ በ crater lake ውስጥ ይጠቃልላሉ። ሌላኛው Lake አሸንጌ ነው። Lake አሸንጌ ትግራይ ውስጥ የሚገኝ ነው። በ tectonic basin አማካኝነት ወይም ደግሞ በ volcanic eruption አማካኝነት የተፈጠረ ነው። ሁለተኛው የሀይቅ ወይም ደግሞ የ lake type ምንድን ነው? Man-made ነው። Man-made የምንላቸው ሰው ሰራሽ፣ በሰው አማካኝነት የተሰሩ ሀይቆች አሉ። ከእነዚህ መካከል ቆቃ፣ ፊንጫና መልካ ዋቀና የምንላቸው man-made የሆኑ lake ኦች ናቸው። Cluster ሲደረጉ ደግሞ Rift Valley ውስጥ በጣም ብዙ የሆኑ ሀይቆች እናገኛለን። የመጀመሪያው አባያ ነው። አባያ Rift Valley ውስጥ ካሉት ሀይቆች largest የሆነው ወይም ደግሞ ትልቅ የሆነው ሀይቅ ማን ይባላል? አባያ ነው። በሀገሪቱ ከሆነ Lake ጣና ነው። In ኢትዮጵያ ከሆነ Lake ጣና ነው። In Rift Valley ከሆነ ደግሞ Lake አባያ ብላችሁ ትመልሳላችሁ largest ኡን። ጨው ባህር የምንለው ደግሞ drain የሚደረገው ሰገንና ወይጦ የሚባሉ ሁለት stream ኦች አሉ። እነዚህ የፈጠሩት ሀይቅ ማን ይባላል? ጨው ባህር የምንለው lake አለ። ሌላኛው Lake ሻላ ነው። Lake ሻላ deepest የሆነው፣ በኢትዮጵያ ጥልቅ የሆነው 266 ወይም 66 ሜትር ያክል ወደ ታች የሚረዝመው ማን ነው? Lake ሻላ ነው። Central Ethiopian Rift አካባቢ የሚገኝ ነው። ይሄ Lake ሻላ deepest የሆነው ሀይቅ ማን ነው ከተባላችሁ Lake ሻላ ትላላችሁ። Shallowest የሆነው ደግሞ ከላይ ጥልቀት የሌለው ግልብ የሆነው ከላይ ያለው ሀይቅ ማን ነው ከተባላችሁ ዝዋይ ብላችሁ ትመልሳላችሁ ማለት ነው። Area እንግዲህ አሁን ስለ ኢትዮጵያ lake ኦች እያወራን ነበር። አሁን እዚህ ላይ በ table ኡ እንደምታዩት ጣና እንግዲህ በኢትዮጵያ በ square kilometer ወይም ደግሞ በ area ትልቅ የሆነውን ቦታ ይይዛል። ልክ እንደዚሁ ደግሞ ዝዋይ ደግሞ ምን ብለናል? በጣም shallow የሆነ፣ ጥልቀት የሌለው፣ በኢትዮጵያ ሀይቆች መካከል shallow የሆነው ዝዋይ ነው። Deepest የሆነው ደግሞ በጣም ጥልቅ የሆነው ሻላ ነው። 266 ያክል ሜትር ወደ ታች ጥልቀት አለው። ይህን ከያዛችሁ በቂ ነው። እዚህ ላይ ምንም ነገር መያዝ አይጠበቅባችሁም። ሌላኛው surface ወይም ground water የምንለው ነው። በኢትዮጵያ ምን ያክል የመሬት ወይም ደግሞ የከርሰ ምድር ውሃ አለ ብለን ስንጠይቅ lower የሆነ surface water አለ ኢትዮጵያ። Ground water ወይም ደግሞ በከርሰ ምድር ውሃ ዝቅተኛ የሆነ amount አለ ማለት ነው። ይሄ ደግሞ የሆነበት ምክንያት በ climate condition ነው። Drought አለ፣ አብዛኛውን ጊዜ climate ኡ ይለዋወጣል። በዚህ ምክንያት ምን ሆኗል? Lower የሆነ water potential እንዲኖራት ሆኗል። ሌላኛው geophysical condition ነው። Geophysical condition ራሱ determine ያደርጋል የ ground water potential ን። Water source potential development in Ethiopia ይለናል። Underutilized ነው። ኢትዮጵያ ውስጥ እንግዲህ የውሃ አጠቃቀማችን ውሃን እየተጠቀምንበት ያለው መንገድ በጣም underutilized እንደሆነ ያሳያል። Potential development use of water source in Ethiopia። እንግዲህ ከዚህ ቀጥሎ የምናየው እኛ ኢትዮጵያን ውስጥ ሶስት ዋና ዋና ክፍሎች ክፍለን እንመለከተዋለን። ምን ያክል ውሃ አካላቶችን ተጠቅመናል የሚለው ነው። የመጀመሪያው በ hydroelectric potential ነው ወይም ደግሞ በ hydroelectric ምን ያክል እኛ ሰርተንበታል ብለን ስናስብ very high የሆነ potential አለ ኤሌክትሪክን ለማምረት ኢትዮጵያ ውስጥ በውሃ ተጠቅመን ማለት ነው። High የሆነ potential አለ፣ እስከ 4500 ሜጋዋት ድረስ የሚደርስ ማምረት የምንችልበት አቅም አለን ማለት ነው። The first hydroelectric power እንግዲህ አቃቂ River አባ ሳሙኤል አካባቢ ምንድን ነው 1932 ላይ የተጀመረ የኢትዮጵያ ፕሮጀክት ነው። የመጀመሪያው አቃቂ River የሚባለው ምንድን ነው ማለት ነው? የኢትዮጵያ የመጀመሪያው ፕሮጀክት ነው። Currently many other are under construction ይለናል። ኢትዮጵያ ውስጥ አሁን በአሁኑ ጊዜ ብዙ የሆኑ የ construction ኖች አሉ፣ ወይም ደግሞ dam ኦች፣ ህዳሴ ግድብ የምንለው በጣም ብዙ የሆኑ የ hydroelectric potential ያላቸው ቦታዎች አሉ። Grand Ethiopian Renaissance Dam in the country largest dam under construction aiming to generate 6400 ሜጋዋት፣ 6400 ያክል ሜጋዋት ያመርታል ተብሎ ተስፋ የተጣለበት በግንባታ ላይ የሚገኘው የህዳሴ ግድባችን አንዱ የ hydroelectric potential አካል ይሆናል። ሌላኛው ግልገል ጊቤ ነው። ግልገል ጊቤ hydroelectric project has gone operational generating 1870 ሜጋዋት፣ 1870 ያክል ሜጋዋት ያመርታል ተብሎ የሚጠበቀው ደግሞ ግልገል ጊቤ ነው። ግልገል ጊቤ 3 የምንለው ማለት ነው። ቁጥር 3 የምንለው የኢትዮጵያ hydroelectric power ምንጭ ሆኖ ያገለግላል። 1800 ያክል ሜጋዋት ያመርታል ተብሎ ይጠበቃል። Currently Ethiopia is administrating 14 electric power plant constructing on the different lake። በኢትዮጵያ እንግዲህ 14 የሚደርሱ በአሁኑ ጊዜ እየሰራናቸው ያሉ ፕሮጀክቶች አሉ ማለት ነው። በዚህ ዙሪያ እየሰራናቸው ያሉት 14 ያክል ፕሮጀክቶች አሉ። Major problem የሆነው ግን እንዳንጨምር የውሃ አቅማችን underutilized ነው ስላል ለምንድን ነው underutilized የሆነው ብለን ስንጠይቅ የመጀመሪያው seasonal flow fluctuation ነው። በኢትዮጵያ እንግዲህ ወንዞች የሚፈሱት ወቅት ጠብቀው ነው። በአንድ ወቅት ላይ ይደርቃሉ፣ dry up ያደርጋሉ። ቀጥሎ ደግሞ በሌላ ጊዜ ራሳቸውን ችለው በጣም ትልልቅ ወንዞች ይሆናሉ። ስለዚህ seasonal ወይም ደግሞ seasonal flow fluctuation ስላለ የመጀመሪያው challenge ነው። ሁለተኛው impact of climate change and variability ነው። Impact ወይም ደግሞ climate change ኢትዮጵያ ውስጥ drought ይከሰታል አልፎ አልፎ፣ በሆነ ጊዜ ላይ ደግሞ ዝናብ ፈጽሞ የማይኖርበት ጊዜ አለ። ይሄ ሁሉ ምንድነው climate change ኡ አንድ hinder ሆኖ ያገለግላል ወይም ደግሞ አንዱ obstacle ነው። ሶስተኛው severe erosion from highland ነው። ከሃይላንዶች ላይ የሚመጣው ትልቅ የሆነ erosion እኛ የሆነ dam ስንሰራ ወይም ደግሞ አንድ ፕሮጀክት ሲጀመር እዛ ላይ sedimentation ይፈጥርና ወይም ደግሞ ደለል ይፈጥርና እዛ አካባቢ ላይ ግድባችን ያበላሽብናል ወይም ደግሞ ፕሮጀክቱ ይበላሻል ማለት ነው በ erosion ምክንያት። ይሄም አንዱ hinder ሆኖ ያገለግላል። ሌላኛው sedimentation on the reservoir ነው። አሁን እንደነገርኳችሁ በጣም ብዙ የሆነ ክምችት ይፈጠራል። Erosion ካለ ደለል ይሰራል። በዛ ምክንያት ፕሮጀክታችን ምን ይሆናል ማለት ነው? Fail ያደርጋል። እነዚህ ምክንያቶች major cause ነው፣ ልክ ቻሌንጁ ነው። የኢትዮጵያን river ኦች underutilized አድርገዋቸዋል። ሁለተኛው irrigation transportation ነው። Rugged terrain limits the use of rivers both irrigation and transportation። የኢትዮጵያ እንግዲህ ወጣ ገባ የሆነው መልክዓ ምድር፣ ወጣ ገባ የሆነው ስነ ምህዳር የኢትዮጵያን ወንዞች ለመስኖና ለትራንስፖርት እንዳንጠቀምባቸው አድርጎናል። ይሄ ደግሞ ሃይላንዶች ምንድን ናቸው? ኢትዮጵያ ውስጥ steep የሆነ slope ያላቸው፣ rapid የሆነ በጣም ቀጥ ያሉ ተራራዎች አሉ፣ waterfall የምንላቸው፣ deep የሆነ valley ዎች አሉ፣ ጥልቅ የሆኑ ናቸው። ስለዚህ በእነዚህ ምክንያት ምን አድርገናል? Obstacle ሆነውብናል። ሃይላንድ የኢትዮጵያ ሃይላንዶች ሃይላንድ ምን ሆነዋል? Obstacle ሆነዋል። But on the lowlands demand of irrigation is high። Lowland ላይ ለ irrigation ወይም ደግሞ ለመስኖ የምንሰጠው አስተዋጽኦ በጣም ከፍተኛ ነው። ኢትዮጵያ ውስጥ በጣም በ lowland ኦች አካባቢ ምን አለ ማለት ነው? Irrigation ወይም ደግሞ መስኖ፣ የመስኖ ልማት ይሰራል። Potentially irrigation estimated 5.3 ሚሊዮን ሄክታር፣ 5.3 የሚሆን ሚሊዮን ሄክታር ድረስ የሚደርስ ምን አለ ኢትዮጵያ ውስጥ የ potential ወይም ደግሞ ያክል የሚሸፍን ቦታ በመስኖ የሚለማ ቦታ አለ ማለት ነው። ባሮ አኮቦና ገናሌ ዳዋ የምንላቸው ኢትዮጵያ ውስጥ larger የሆነ የ irrigation ወይም ደግሞ የመስኖ ልማት የሚሰራባቸው ወንዞች ናቸው። ባሮና ገናሌ። More than 60% of area under irrigation is located in the Rift Valley drainage system። 60% የሚሆነው የ irrigation part የሚሸፍነው Rift Valley ውስጥ ነው። በአዋሽ ወንዝ፣ አዋሽ ወንዝ እንግዲህ most utilized ያለው ነው። አዋሽ ደግሞ የሚገኘው Rift Valley ውስጥ ነው። ስለዚህ 60% የሚሆነውን የ irrigation የሚሸፍነው ኢትዮጵያ ውስጥ Rift Valley drainage system ነው። Majority of Ethiopian river is not suitable for transportation። አብዛኛውን የኢትዮጵያ ወንዞች ለትራንስፖርት አንጠቀምባቸውም፣ ፈጽሞ አንጠቀምባቸውም። ባሮ is the lowest course of only navigable river ይለናል። ኢትዮጵያ ውስጥ ለትራንስፖርት የምንጠቀምበት ብቸኛውና የመጀመሪያው ወንዝ ባሮ አኮቦ ነው። Ethiopian lakes are much suitable for transportation than river። የኢትዮጵያ ሐይቆች ከወንዞች በተለየ በጣም ትልቅ ጥቅም አላቸው ለ transportation። ወንዞች ከሐይቆች ጋር ሲነጻጸሩ ምንም አይነት ጥቅም አይሰጡም ማለት ነው። ሐይቆች አብዛኛውን ጊዜ Lake አባያ፣ Lake ጣና የምንላቸው ለ transportation የምንጠቀምባቸው ወንዞች ስላሉ ማለት ነው። Lake ጣናና Lake አባያ እንግዲህ most utilized የሆኑ ወይም ደግሞ used የሆኑ ለ transportation የምንጠቀምባቸው ወንዞች ናቸው። Lake ጣናና Lake አባያ።
ሶስተኛው fishing and recreation ነው። Lakes are rich in fish ይለናል። የኢትዮጵያ ሀይቆች በጣም ብዙ የሆነ የ fish ወይም ደግሞ የአሳ ሀብት አላቸው። Estimated in 31.5 thousand ton ይለናል። 31.5 ያክል የሚሆን ቶን የአሳ ሀብት አለ ኢትዮጵያ ውስጥ። Exploitable fish production in lakes vary ይለናል። ከአንድ ሀይቅ ወደ ሌላ ሀይቅ ስንሄድ የምናገኘው የአሳ መጠን በጣም የተለያየ ነው። Currently Lake ጣና leads to potentially 8000 up to 10,000 per year ይለናል። አመታዊ እንግዲህ የጣና ሀይቅ ብቻ ከ8000 እስከ 10,000 ያክል የሚሆን የአሳ ምርት ይኖረዋል። ቶን ማለት ነው። ከ8000 እስከ 10,000 የሚደርስ ቶን፣ ይሄ በጣም ከፍተኛ የሆነ number ነው። Fish production from Lake ጫሞ estimated in 4500 ton per year፣ 4500 ያክል ደግሞ የሚሆን ቶን ምን ውስጥ እናገኛለን? Lake ጫሞ ውስጥ ብቻ እናገኛለን። ይሄ እንግዲህ በጣም ከተሰራበት ሊያድግ የሚችልና ትልቅ የሆነ ዘርፍ ነው። More than 60% fish supplies are coming from Ethiopian main Rift Valley። 60% የሚሆነውን የአሳ ሀብት የምናገኘው ግን ከ Rift Valley ይሆናል። ምክንያቱም ብዙ የሆኑ lake region ኦች የምንላቸው ብዙ ሀይቆች አሉ Rift Valley ውስጥ። አብዛኛው የኢትዮጵያ ሀይቅ የሚገኘው Rift Valley ውስጥ ስለሆነ 60% የሚሆነውን የ fish supply የሚያቀርበው ወይም ደግሞ የአሳ ምርት የሚቀርበው ከ Rift Valley ነው። However, some of the lakes are currently threatened by፣ በኢትዮጵያ lake ኦች እንግዲህ ይሄ ሁሉ አቅም ቢኖራቸውም exploit የሚያደርጉት ነገር በጣም ብዙ ቢሆንም በ sedimentation ወይም ደግሞ በክምችት ታች ላይ ቆሻሻ ይኖራል። አብዛኛውን ጊዜ ከተለያዩ ፋብሪካዎች የሚወጡ እንትኖች ይጣላሉ እዛ ቦታ ላይ። ስለዚህ በዛ ምክንያት ምን ይፈጠራል ማለት ነው? Sedimentation ይፈጠራል። ከዛ ቀጥሎ ደግሞ invasive species ነው። Over exploitation፣ አንድ ሀይቅን በጣም ለሰዎች ለብዙ ነገር ሊጠቀሙበት ይችላሉ። ስለዚህ በዚህ ምክንያት የሀገሪቱ የአሳ ሀብትም ሆነ ሌሎች እኛም ለምንጠቀምባቸው ነገሮች ሀይቆቹን ምን አድርጓቸዋል ማለት ነው? ያዳክማቸዋል። Expansion of investment around lake ይለናል። የተለያዩ ፋብሪካዎች ሀይቆች አካባቢ ይከፈታሉ። ከፋብሪካው የሚወጣው ደግሞ ተረፈ ምርት ደግሞ ወደ ሀይቆች ይገባል። ከዛ በኋላ ሀይቆች በጣም የተረበሹ ይሆናሉ ማለት ነው። A variety of fish, birds and other aquatic life form in the lake ይለናል። የተለያዩ የአዕዋፍ ዝርያዎች፣ የተለያዩ አሳዎች እና aquatic ደግሞ marine በቃ ውሃ ውስጥ ያለው marine የምንለው ነገር በጣም ትልቅ የሆነ አቅም ያለው ነው ማለት ነው። በሌላ በኩል ደግሞ ለቱሪስት እንጠቀምበታለን። ይሄን ነገር ቱሪስቶችን ለመሳብ እንጠቀምበታለን። የመጀመሪያው ደግሞ beauty of lake ነው። ይህ ሀይቆች ራሳቸውን ውበት አላቸው። መልክዓ ምድሩ ራሱ ሲታይ የረጋውን ውሃ ስታዩት እናንተ በጣም ትልቅ የሆነ መንፈሳዊ እርካታ ይሰጣል። ሌላኛው hot spring ነው። Rift Valley ውስጥ የምናገኛቸው በጣም እየፈሉ የሚነሱ ምንጮች አሉ። እነዛ ሁሉ ውበት ሆነው ያገለግላሉ። Spectacular river gorge የምንላቸው ደግሞ የወንዞች ራሱ ተፋሰሱ ስታዩት መንፈስን የሚያድስ ቦታ ታገኛላችሁ ማለት ነው። Impressive የሆነ waterfall፣ ልክ እንደ ጭስ አባይ የሆነ waterfall፣ ከላይ ተወርውሮ የሚወርድ ውሃ። Variety of wildlife የምንለው በውሃ ደግሞ እንደዚሁ በጣም ብዙ የሆኑ wildlife ኦች አሉ። የዱር ህይወት የምንለው ነገር ታገኛላችሁ በሀይቆች ዙሪያ። ይሄ ሁሉ ለቱሪስት በጣም ሳቢና ማራኪ የሆነ ገጽታን ያላብሳል። Chapter 4 በዚህ ተጠናቋል ማለት ነው። ቻናሉን subscribe አድርጉ። ሌሎችንም chapter ኦች ከፈለጋችሁ ወደ ቻናሌ በመግባት ማግኘት ትችላላችሁ። ስለተከታተላችሁኝ በጣም አመሰግናለሁ። Thank you.